መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 11። እስራኤልም ሁሉ በኬብሮን ወደ ዳዊት ተሰብስበው፣ እነሆ እኛ የአጥንትህ ፍላጭ የሥጋህ ቁራጭ ነን። አስቀድሞ ሳኦል ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርህ። አምላክህ እግዚአብሔርም ሕዝቤን እስራኤልን አንተ ትጠብቃለህ፣ በሕዝቤም በእስራኤል ላይ አለቃ ትሆናለህ ብሎህ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእነርሱ ጋር አደረገ። በሳሙኤልም እጅ እንደ ተናገረው እንደ እግዚአብሔር ቃል እስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትም እስራኤልም ሁሉ ኢያቡስ ወደምትባል ወደ ኢየሩሳሌም ሄዱ። በአገሩም የተቀመጡ ኢያቡሳውያን በዚያ ነበሩ። በኢያቡስም የተቀመጡ ዳዊትን ወደዚህ አትገባም አሉት። ዳዊት ግን አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። ዳዊትም ኢያቡሳውያንን አስቀድሞ የሚመታ ሰው አለቃና መኰንን ይሆናል አለ። የጽሩያም ልጅ ኢዮአብ አስቀድሞ ወጣ፣ አለቃም ሆነ። ዳዊትም በአምባይቱ ውስጥ ተቀመጠ። ስለዚህም የዳዊት ከተማ ብለው ጠሯት። ከሚሎም ጀምሮ በዙሪያው ከተማ ሠራ። ኢዮአብም የቀረውን ከተማ አበጀ። ዳዊትም የሠራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ለዳዊትም የነበሩት የኃያላን አለቆች እነዚህ ናቸው። ስለ እስራኤል እንደ ተናገረው እንደ እግዚአብሔር ቃል ያነግሡት ዘንድ ከእስራኤል ሁሉ ጋር በመንግሥቱ ላይ አጸኑት። የዳዊትም ኃያላን ቍጥር ይህ ነበረ። የሠላሳው አለቃ የሐክሞናዊው ልጅ ያሾብዓም ነበረ። እርሱ ጦሩን አንሥቶ 300 ሰው በአንድ ጊዜ ገደለ። ከእርሱም በኋላ በሦስቱ ኃያላን መካከል የነበረ የአሆሃዊው የዱዲ ልጅ አልዓዛር ነበረ። እርሱ ከዳዊት ጋር በፈስደሚም ነበረ። በዚያም ገብስ በሞላበት እርሻ ውስጥ ፍልስጥኤማውያን ለሰልፍ ተሰብስበው ነበር። ሕዝቡም ከፍልስጥኤማውያን ፊት ሸሹ። በእርሻውም መካከል ቆመው ጠበቁት፣ ፍልስጥኤማውያንንም ገደሉ። እግዚአብሔርም በታላቅ ማዳን አዳናቸው። ከ30ውም አለቆች ሦስቱ ወርደው ዳዊት ወዳለበት ወደ ዓለቱ ወደ ዓዶላም ዋሻ መጡ። የፍልስጥኤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያም ጊዜ ዳዊት በምሽጉ ውስጥ ነበረ። የፍልስጥኤማውያንም ጭፍራ በቤተ ልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተ ልሔም ምንጭ ውኃ ማን ይሰጠኛል ብሎ ተመኘ። እነዚህም ሦስቱ የፍልስጥኤማውያንን ሠራዊት ቀድደው ሄዱ። በበሩም አጠገብ ካለችው ከቤተ ልሔም ምንጭ ውኃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ ይህን አደርግ ዘንድ አምላኬ ይከልክለኝ፣ በነፍሳቸው የደፈሩትን የእነዚህን ሰዎች ደም እጠጣለሁን? በነፍሳቸው አምጥተውታል አለ። ስለዚህም ይጠጣ ዘንድ አልወደደም። ሦስቱም ኃያላን ያደረጉት ይህ ነው። የኢዮአብም ወንድም አቢሳ የሦስቱ አለቃ ነበረ። ጦሩንም በ300 ላይ አንሥቶ ገደላቸው። በሦስቱም መካከል ስሙ የተጠራ ነበረ። በሁለተኛውም ተራ በሆኑት በሦስቱ መካከል የከበረ ነበረ፣ አለቃቸውም ሆነ። ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። በቀብስኤልም የነበረው ታላቅ ሥራ ያደረገው የጽኑዕ ሰው የዮዳሄ ልጅ በናያስ የሞዓባዊውን የአሪኤልን ሁለቱን ልጆች ገደለ። በአመዳይም ወራት ወርዶ በጕድጓድ ውስጥ አንበሳ ገደለ። ቁመቱም 5 ክንድ የነበረውን ረጅሙን ግብጻዊውን ሰው ገደለ። በግብጻዊውም እጅ የሸማኔ መጠቅለያ የመሰለ ጦር ነበረ። እርሱ ግን በትር ይዞ ወደ እርሱ ወረደ።
ከግብጻዊውም እጅ ጦሩን ነቅሎ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ ያደረገው ይህ ነው። ስሙም በሦስቱ ኃያላን መካከል የተጠራ ነበረ። እነሆ ከ30ው ይልቅ የከበረ ነበረ፣ ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። ዳዊትም በዘበኞቹ ላይ ሾመው። ደግሞም በጭፍሮቹ ዘንድ የነበሩት ኃያላን እነዚህ ናቸው። የኢዮአብ ወንድም አሣሄል፣ የቤተልሔሙ ሰው የዱዲ ልጅ ኤልያናን፣ ሃሮራዊው ሳሞት፣ ፈሎናዊው ሴሌስ፣ የቴቁሔ ሰው የዒስካ ልጅ ዒራስ፣ ዓናቶታዊው አቢዔዝር፣ ኩሳታዊው ሴቤካይ፣ አሆሃዊው ዔላይ፣ ነጦፋዊው ኖኤሬ፣ የነጦፋዊው የበዓና ልጅ ሔሌድ፣ ከብንያም ወገን ከጊብዓ የሪባይ ልጅ ኤታይ፣ ጲርዓቶናዊው በናያስ፣ የገዓስ ወንዝ ሰው ኡሪ፣ ዓረባዊው አቢኤል፣ ባሕሩማዊው ዓዝሞት፣ ሰዓልቦናዊውም ኤሊያሕባ፣ የጊዞናዊው የአሳን ልጆች፣ የሃራራዊው የሻጌ ልጅ ዮናታን፣ የአሮዳዊው የአራር ልጅ አምናን፣ የኡር ልጅ ኤሊፋል፣ ምኬራታዊው ኦፌር፣ ፍሎናዊው አኪያ፣ ቀርሜሎሳዊው ሐጽሮ፣ የኤዝባይ ልጅ ነጽራይ፣ የዮናታን ወንድም ኢዩኤል፣ የሐግሪ ልጅ ሚብሐር፣ አሞናዊው ጼሌቅ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬ ቤሮታዊው ነሃራይ፣ የይትራዊው ዒራስ፣ ይትራዊው ጋሬብ፣ ኬጢያዊው ኦርዮ፣ የአሕላይ ልጅ ዛባድ፣ የሮቤላዊው የሺዛ ልጅ ዓዲና፣ እርሱ የሮቤላውያን አለቃ ነበረ። ከእነርሱም ጋር 30 ሰዎች ነበሩ። የማዕካ ልጅ ሐናን፣ ሚትናዊው ኢዮሣፍጥ፣ አስታሮታዊው ዖዝያ፣ የአሮኤራዊው የኮታም ልጅ ሻማና ይዒኤል፣ የሺምሪ ልጅ ይዲኤል፣ ወንድሙም ቲዳዊው ዮሐ፣ መሐዋዊው ኤሊኤል፣ ይሪባይ፣ ዮሻዊያ፣ የኤልነዓም ልጆች ሞዓባዊው ይትማ፣ ኤሊኤል፣ ጾቤድ፣ ምጾባዊው የዕሢኤል።